በአንድ ወቅት ለኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ደረጃ ቀዳሚ እንደሆነ የተነገረለት ተርሸሪ ሆስፒታል በወልቂጤ እንደሚገነባ ተገልጾ ነበር። ይኸው የወልቂጤ ተርሸሪ ሆስፒታል ከ10 ዓመታት በፊት ይገነባል ተብሎ በቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ የመሰረት ድንጋይ በተጣለበት ወቅት ኢቲቪም መረጃውን ወደ ተመልካች ማድረሱ ይታወሳል። ኢቲቪም በቅዳሜ አመሻሽ የደረሰ መሰናዶ የወልቂጤ ተርሸሪ ሆስፒታል ፕሮጀክት ግንባታ ሁኔታን ለመቃኘት ወደ ወልቂጤ ከተማ አምርቶ ጉዳዩን አስመልክቶ የከተማዋን ነዋሪዎች አነጋግሯል። ነዋሪዎቹም ይገነባል ተብሎ ቃል የተገባው ተርሸሪ ሆስፒታል ባለመገንባቱ ችግር ላይ መሆናቸውን ገልጸዋል።
ሪፈራል ሆስፒታል ያው ይገነባል የተባለ ቆይተዋል። ስራ ከተጀመረ ይህንን ባለመጠናቀቁ ያው ማህበረሰቡ በጣም ብዙ እየተጉላላ ያለበት ሂደት ነው ያለው። ትላልቅ የሕክምና አገልግሎቶች እየተሰጠ ያለው ወደ አዲስ አበባ ነው። ወሊሶ ሆስፒታል ነው refer እየተደረገ ያለው። ስለዚህ ያው ተጨማሪ cost እያወጣ ያለበት ሂደት ነው ያለው። ማህበረሰባችን ተጨማሪ ትራንስፖርት፣ ተጨማሪ ገንዘብ ሌላ ቦታ ላይ ሄደው 2 ቀን 3 ቀን አድሮ የሚመጣበት ሂደቶች ነው ያለው እና ይሄ ባለመኖሩ እንደ ማህበረሰቡ በጣም ብዙ ጉድለቶች ያለበት ነው።
ይሄ ነገር ቢጠናቀቅ ኖሮ ብዙ ነገር ለአማራጭ አይደለም፣ በአማራጭ ለማግኘት አይደለም፣ በዋነኛነት ዛሬ በብዙ መልኩ ሕክምና ታገኛለህ። ግን ደግሞ ብዙ መንቀሳቀስ የማይችል ሰው፣ ብዙ በአካባቢ ያለ ሰው እዚሁ በቅርብ ይሄንን አማራጭ ይሄንን ሆስፒታል ስራ ቢጀምር ትልቅ አገልግሎት ይሰጥ ነበር።
ቅዳሜ አመሻሽ ዝግጅት ክፍልም የነዋሪዎችን ቅሬታ ይዞ የማዕከላዊ ኢትዮጵያ ክልል ጉራጌ ዞን አስተዳደርን ይገነባል ተብሎ የመሰረት ድንጋይ የተጣለለት የወልቂጤ ተርሸሪ ሆስፒታል ግንባታ የት ደረሰ ሲል ጠይቋል።
ታሪኩ በጣም ብዙ ነው። ከ10 ዓመት በላይ ነው። እንግዲህ ያኔ በወቅቱ በነበሩት ግርማ ወልደ ጊዮርጊስ የኢፌዴሪ ፕሬዚዳንት በሳቸው ከውጭ አንድ እርዳታ የሚሰጥ አካል መጥቷል ተብሎ ከጣሊያን ያለ አንድ በጎ አድራጎት ድርጅት ነው። እሳቸው ነበረ መሰረት ድንጋይ ጣሉት ማለት ነው። ያ ረጅም ጊዜ ሳይሰራ ከ5 ዓመት ከ6 ዓመት በላይ ቆየ። ምንም ነገር በቃ ሽታው ከዛ መሰረት ድንጋይ ጣለ። ከዛ በኋላ ምንም አይነት እንቅስቃሴ አልነበረም። ከተማው ለዚያ የሚሆን ቦታ ላይ ወደ 10 ሄክታር አጥሮ ቁጭ አድርጓል። መሰረት ድንጋይ ከጣለ በኋላ ግን እስከ መጨረሻ ባለቤቱ ያልተገኘ ሁኔታ አለ።
በዚህ ምክንያት ግንባታው ሳይከናወን ወደ 5 ዓመታት የቆየው የወልቂጤ ተርሸሪ ሆስፒታል በህብረተሰቡ በቀረበ ከፍተኛ ቅሬታ በምትኩ አንደኛ ደረጃ ሆስፒታል በመገንባት ላይ መሆኑን የዞኑ አስተዳደር ገልጾልናል።
ሰፊ የህዝብ ቅሬታ ጥያቄ ሲነሳ ከ5 ዓመት በፊት የቅድም እንዳልኩት የቀድሞ የደቡብ ብሔር ብሔረሰቦች ክልል መንግስት ይህንን የህዝብ ጥያቄ ደግሞ በነበሩ ክልሎችም የዞን ማዕከል ሆኖ ሆስፒታል የሌለው ብቸኛው የዞን ነበረ። ትልቅ ዞን ነው። በርካታ ትልቅ ህዝብ ያለበት አካባቢ ነው። ስለዚህ ይሄ አንድ የመንግስት ዞናዊ ሆስፒታል አለመኖሩ ተገቢ ያለመሆኑን ተገንዝቦ በዛን ጊዜ በ2012 አካባቢ ነው የክልሉ መንግስት ተረክቦ የመሰረት ድንጋይ ጥሎ ወደ ግንባታ የተገባ ማለት ነው።
በ2012 የተጀመረው ምትክ የተባለው ሆስፒታል በ3 ዓመታት ውስጥ ይጠናቀቃል የተባለ ቢሆንም አሁን ድረስ መጠናቀቅ አልቻለም። ይህስ ለምን በታቀደለት ጊዜ መጠናቀቅ አልቻለም ስንል አስተዳደሩን ጠይቀናል።
የወልቂጤ አጠቃላይ ሆስፒታል ያው የተጀመረው በክልል መንግስት ነው። በነባሩ ክልል ይሄ አሁን የደቡብ ብሔር ብሔረሰቦች ህዝቦች ክልል በምንለው ጊዜ የተጀመረ ሆስፒታል ነው። አሁን ያው ክልሉ ወደ አራት ነባሩ ክልል ከመፈሩ ጋር ተያይዞ የተወሰነ መጓተት አሳይቷል። በአሁን ደረጃ የመጀመሪያው phase ግንባታ ወደ መጠናቀቅ እየደረሰ ነው ያለው። ዋናው ትልቁ ግን የውስጥ ቁሳቁሶችን የማሟላት ከግንባታው ባልተናነሰ ከፍተኛ አቅም የሚጠይቅ ነው። እስከ 1 ቢሊዮን ብር የሚጠይቅ ስለሆነ።
በመሆኑም ዞኑ ይህን ፕሮጀክት የማጠናቀቅ አቅም የሌለው በመሆኑ የጤና ሚኒስቴር የግንባታ ፕሮጀክቱን መረከቡን አስታውቋል።
የፌዴራል መንግስት ክብርት ጤና ጥበቃ ሚኒስትሯ ዶክተር መቅደስ ዳባ መጥተው አይተው ቃል የገቡ ስለሆነ በዚህ ፌዴራል ጤና ጥበቃ ሚኒስቴር ይህንን ተረክቦ ግንባታው አስጨርሶ ወደ ስራ ያስጀምራል የሚል ተስፋ አለን። ስለዚህ ከክልሉ መንግስት ጋር ከዞኑም ጋር ተቀናጅቶ ወደ ስራ የማስገባት ስራ ይቀረናል ለማለት ነው።
አሁን እየተከናወነ የሚገኘው የመጀመሪያ ደረጃ ሆስፒታል ግንባታም ባለበት መቆሙን የቅዳሜ አመሻሽ ዝግጅት ክፍል በቦታው ተገኝቶ ተመልክቷል።